ለመዝሙር የሚያስፈልገው የእግዚአብሔር ክብር ይባላል። ዘር አይደለ፣ ጎሳ አይደለ፣ ቤተሰብ አይደለ፣ ከተማ አይደለ፣ ያለው ገንዘብ አይደለም፣ ያገባው ትዳር አይደለም፣ የወለድካቸው ልጆች አይደሉም፣ ያስካቸው ስልጣን አይደለም። ኢየሱስ ይባላል። ከኢየሱስ ጋር መኖር ህይወት ነው። ከኢየሱስ ጋር መኖር ነገር እየተጨናገፈ ሊያስቸግር ይችላል። ይጨናገፍ፣ ምን ችግር አለ? ነገር እየተበላሸ ሊያስቸግር ይችላል። ያስቸግር ምን አለ? አንተ ከተራራ አትውረድ። ችግር በዛ ገና ይበዛልሃል። ወልደሃል፣ ለማሳደግ ብር የለም። አዎ ገና ብር ይጠፋል። ግን አትቸኩል፣ አረጋጋው። እግዚአብሔር አልፎ መስራት ይፈልጋል። አንተ ገና ከነገስታቶች ጋር ተቀላቅለህ የምትኖር ሰው ሄይ፣ ገና በመኪና ላይ ልትራመድ እያለ አጋንንት ምን ይከለክላል? ሞተር ይከለክላል። ግን ነገ እኮ መኪና ልትነዳ ነው። ነገ እኮ አውሮፕላን ልትነዳ ነው። ነገ እኮ ወደ ቤተ መንግስት ውስጥ ልትገባ ነው። ነገ እኮ ለአንተ እየተዘጋጀ ወንበር አለ። ለምን ተበላሸ? ያ ጊዜ አታባክን። ይበላሽ፣ አንተ በክብር ቀጥል። ለዚህ ጴጥሮስ እንዲህ አለ፣ አልወርድም አለ። በዳመና ተከበቡ። ከፍ አድርግ መልእክት አለ። ከአንኪዛ ከድሪሷ ያን ኬቻ ፒጣም በኢየሱስም ወደ ዳመና ውስጥ መግባት ይሁንላችሁ። መልእክት አለ። እዚህ ቤት ላይ ብዙ ጊዜ እኔ አሁን አውቃለሁ፣ ብዙ ነገር አውቃለሁ። አታልሎ መሆን አለብን፣ ከነሱ መለየት አለብን። አሜን ያለ ሁሉ አገልጋይ አይደለም። ሊሳን የተናገረ ሁሉ አገልጋይ አይደለም። እግዚአብሔር ወደ ትልቁ ዓላማ እናንተን ለማስገባት ሲፈልግ ሰይጣን ደግሞ ከዛ በላይ በእናንተ ላይ ስራ ለመስራት ይፈልጋል። በመጀመሪያ ደረጃ ሰይጣን እናንተን ለማጥቃት ሲፈልግ ምን ያደርጋል ካላችሁ ጤናን ይመታል። ከዛ በኋላ ትልቁ ዓላማ ጋር እንዳትደርሱ ለማድረግ ምን ይፈጥራል ካላችሁ ሰዎች በከተማ ላይ ስለ እናንተ ዝናን እያበላሹ እንዲያወሩ ያደርጋል። ከዛ በኋላ ደግሞ ያስካቸው ነገሮችን ሁሉ መምታት ይፈልጋል። የተከፈተ በር እያለ ተዘግቷል ይላል። ቆንጆ ነህ እኮ፣ መልክ አለ እኮ፣ ታምራለህ፣ ደረት ራሱ አለ፣ ጥሩ ሰው ነህ። ግን ሄይ አንተ አታውቅም፣ ምን አለ ኪን ማያት ይላል። ከዛ ኦክሎ እሱ ደግሞ አያውቅም። እውነቱን ከብሎ እንጨት ላይ ይወጣል። ልጅቷ እኮ መልክ አላት፣ አይምሮ አላት፣ አስተሳሰብ አላት። ራሷን አዘጋጅታ ነው የምትኖረው። ሰይጣን ደግሞ ምን ይላል? አንቺ አንካሳ ነሽ ይላል። በትክክል እየተራመደች እኮ እግሯ ቀጥ ለጥ ብሎ ፈታፋሽ ብላ ነው የምትራመደው። ሟርተኛ ምን ይላል? የአንቺ ጉዳይ እኮ ተበላሽቷል ይላል። ሰውየው ስምንት ልጆችን አራት ሰባት ልጆችን ወልዷል። አንተ ምን ያደርግልሃል? ምን ይጠቅምልሃል?